የሰገራ እንትን ማበሻ አረጉት። እየቀደዱ ወደ ሜዳው ዘረጉት።
በእኒህ ትግሮች ነገር መስጊዱን በመድፈር፣ የዲያናን መስጊድ ኪታብ ቁርአን በመቅደዳቸው፣ ሴቶቻቸውን ይዘው ዚና በመስራታቸው፣ ሴቶቹ ይህን ያህል ቁጥር ብሎ የማይያዝ፣ ወንዶቹም ሴቶቹም እስከ ጫማቸው ገብተው ሴቶቻቸውን ሲጨማለቁ መክረማቸው።
አሁን ሊለቁ አሉለታ ነው። በዛ ሻማኖር ኸሏ ሁለቱን ሴቶች በጎኑ አድርጎ ተቀምጦ ነው። በዛ ጊዜና አንተ እንዴት ሀያና አሉንታ የለህም? እንዴት እንዲህን ስፍራ በጫማ ትረግጠዋለህ? ሀይ ሴት ይዘህ ለምን ትገባለህ? የሰው እንኳ አማና እባካችሁ የሰው አማና ነው እያልን እንደው እኔ በነፍሴ በአካባቢ ባየሁት ወላ ከይዘራጫ እንትን በትር አልቀረም፣ ምዝራጥ ነገር ወላሂ አልቀረም። እንደው በትክክል አንስቶ የሄዱትን ነው የምናገረው።
አካባቢያችን ማለት ነው ያልተቃጠለው ክብር ሊሰጠው የሚገባው መከላከያችን ማለት ነው መልስ ባለመስጠቱ ነው።
እነሱ መጥተው የተከበረውን ቅዱስ ቁርአን ቀደው ለአጸያፊ ነገር ተጠቅመውታል። ሌላም ደግሞ ሴቶቻቸውን አንጥተው እዚህ መስጊድ ላይ ሲያድሩ ነበረ። እኔ ቃሉ እንዴት ብዬ እንደምገልጸው እኔ ለራሴም ይከብደኛል።
መሐመድ አብዱ እባላለሁ።
እሺ መሐመድ አብዱ፣ እዚሁ አካባቢ ዳና አካባቢ ነው የምትኖረው?
እዚሁ ዳና ነው ተወልጄ ያደግኩት።
ቤተሰቦች አሁን የት ነው ያሉት?
ቤተሰቦችም እዚሁ አሉ።
ተሰዶ ነበር፣ እዚሁ ናቸው?
አዎ ተሰደውም ነበር፣ ተመልሰዋል። ያው እንግዲህ ልጁ ከመሞቱ በፊት የትም አልሄድንም ነበር። ከሞተ በኋላ ወደ ኮምቦልቻ ሌሎቹ ሄደው ነበር። እኔ እንኳን አልሄድኩም፣ ሀገሬን አልለቀኩም እኔ።
እስቲ በወቅቱ የነበረውን ነገር አጫውተኝ። እንግዲህ ያው ልጅህ እንደተገደለ ነው ቀድሞ የነገሩኝ። ምንድን ነበር ምክንያታቸው? ምን አግኝተውበት ነው የገደሉት? ምክንያት ካላቸው እስቲ በወቅቱ የነበረው ሁኔታ በጥቅል ውስጥ ያስረዳኝ። ምን ነበር የነበረው በወቅቱ?
ምክንያቱ እንግዲህ ልጄ ተገሏል። ልጄ የተገደለበት እንኳንስ ያስገድለዋል የሚል ጥርጣሬና ምንም ነገር ልጁ በእኔ ገለጻ ሳይሆን በህዝቡ ገለጻ መግለጽ ይቻላል። ይህ የሚጠበቅበት አልነበረም። ብቻ ግን ያው ሞባይል አለው። ከዛ ሞባይሉን ሲፈትሹ መታወቂያ አምጣ፣ ወታደር ትመስላለህ ምናምን እያሉ ልጁ ደርሷል። ወደ 21ኛ ዓመቱ ነው አሁን የነበረው እና ወታደር ትመስላለህ አንተ ወፍራም ነህ ምናምን እያሉ ሲጠያይቁት በዚህ መካከል ሞባይሉን እስኪ አምጣ ብለው እኔ ሞባይል እንደዚህ አይነት የሚያመጣል ብለን ሁላችንም አላሰብነውም ነበር። ከኪሱ ውልቅ አድርገው እንደዚህ አድርገው ሲያዩት በዚህ ታች በዚህ በአፋር ክልል የተዋጉትን ውጊያ ነው ያገኙት። እዛ memory ው ላይ ያንን አገኙ። በቀጥታ እጅ መንጭቀው እናቱም አያቱም እህትና ወንድሞቹም ሁላችንም እያለን እጃችንን መንጭቀው ወሰዱ። ጭንቅላቱን ብለው ገደሉት። ያለው ነገር ይሄ ነው። ከዚህ ውጭ እስካሁን ስጠይቁ የተነበረው ስለ ኑሮው በእነዚህ ወራቶች ውስጥ አንድና ሁለት ተብለው ተለቅመው የማይዘለቁ ግፍና በደል ሰቆቃ በሶት ሲያካሂዱ የኖሩ ህዝቦች እንጂ አንድም ነገር እዚህ ላይ ይህን አሻሽለዋል የሚባሉ ሰዎች ያላይደሉ፣ ሰው ያላይደሉ ሰዎች ናቸው የነበሩት። እና እኔ በሰፊው ገልጸውታል። ጨምሬ የምገልጽላችሁ ነገር አይኖርም። ከሃይማኖትም አኳያ ከኢኮኖሚም አኳያ ከማንኛውም ነገር ማንኛውንም ነገር ሲያወድሙ፣ ከሸሪዓ አኳያ ሸሪዓ እንዴት አድርጎ እሱ ሽማግሌው እንደገለጸው ነግሯቸዋል። እዚህ እንዴት ብለው እንደከረሙ ያው ተነግሯቸዋል። ያኑ ትክክል ነው የከረሙበት ማለት ነው። ከኢኮኖሚ አኳያ እንግዲህ ያው ሽማግሌዎችም ራሱ የሳቱት ነገር ሊኖር ይችላል። ለምሳሌ ለመንግስት የሚሄድ ነገር ከተባለ አዝመራ ህዝቡ አላረመም፣ አረም አላረመም፣ አረም በልቶታል። የመጀመሪያው። የሁለተኛው አልተሰበሰበም። ህዝቡ እንትን ምንድን ነው ስሙ ስደት ብሎ ሄዷል። ይሄ የለም። ለህዝቡ የሚታሰብለት አንደኛው ይሄ ነው። እንደገና በዚህ አኗኗር ላይ የአንድ ቤት ከአንድ ቦታ ላይ በክብር በነበረበት ክብር የነበረ እስከ ዛሬ ድረስ ሳውዲ አረቢያም ይላክ ይሸቅልም ምንም ቢበል ምንም ቢበል ያደረገውን ያጠራቅማትን ኢኮኖሚ ሞጠጠጥ አድርገው ወስደዋል። አንድም ነገር የለም። አዎ ዘራርፈውታል፣ ዘራርፈውታል። እና አንድም ጥር እንደው ትንሽ እዚህ ላይ አሻሽለዋል የሚባል የሰሩት ስራ የለም። ደብድበውና ገለውና ጠቅላላ ጀናዛችን 5 ወር ነው 4 ወራችን በጨለማ ውስጥ ነው ያለ ነው። ያሉትን ነገሮች ቆማረጡ ቆመጡ ከምንለው ውጭ ቀድሞ ህዝቡ በጨለማ ላይ ነው የነበረው እና ህዝቡን በከፍተኛ መልኩ ደብድበውት ነው የሄዱት። ያለው ነገር ይሄ ነው። እንግዲህ ከዚህ በላይ ደግሞ አሻሽሎ የሚገልጽ ካለ እኔ ብሶትም አለብኝ፣ ብዙ መናገርም የዚህንም ያህል ይሳካልኛል ብዬም አላሰብኩትም ነበር።
አመልክታችሁ ነበር በወቅቱ ለእነሱ አመራሮች ይህን ወንጀል ሲፈጽሙ?
ማንኛውን?
የግድያውን፣ የልጁን።
የግድያውን ለማንም አላመለከትኩም። ማን አለና ማን አለና ማን አለና? እነሱ መግደል ጌጣቸው ነው። ለማን እናመለከታለን? የሚመለከት ጉዳይ አንድም ነገር አልነበረም እና እኔ ያመለከትኩት ነገር የለ። ልጅ የተገደለ አገር ጋር ቀበርኩኝ። አልሐምዱሊላህ ዝም ብዬ ተቀምጫለሁ። ከዚህ ውጭ ሌላ የሰራሁት ነገር የለም። ከዚህ ላይ ያለ ነገር ካለ እንኳን ላመለከት ይቅርና ከእናቱም ከኔም ላይ ከኔ ሁለት አፈሙዝ እዚህ ላይ ከዚህና ከዚህ ተደግኖብኛል። ከእናቱም እንደዛው ነው። ምንም ወዴት ነው የሚመለከተው ማመልከቻ? በቃ ልጃችንን ይዘው ሲሄዱ ኡሪ ስንል የእኛ ልጆች ትግራይ ላይ ሲገደሉ ነበሩት፣ ሴቶቻችን እንዲህ ሲደረጉ ነበሩት፣ የላቸውም ነበር እንደ እናትና አባት ብለው ያው በአፈሙዝ እንደዚህ ያደረጉና በቃ ሁላችንም ከማለቅ ብለን እሱን አስገድለን ዝም ብለን ተቀመጠን። ሌላ ነገር የለውም። ያለው ይሄ ነው።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የወሎ ቲዩብ እና የማሜ ቲዩብ ተከታዮች፣ አሁን የምንገኘው በሰሜን ወሎ ሀብሩ ወረዳ የሚገኘው ትልቁ ኢስላማዊ ማዕከል ዳና ነው። ዳና ያሉ ትላልቅ አሊሞች ጋር ነው የምንገኘው። በዚህ በጦርነት ወቅት ምን እንዳለፈባቸው የሚያስተላልፉት መልእክት ይኖራል። ያለፈውን ነገር ያጫውቱናል። እስቲ ከነሱ ጋር ቆይታ እናደርጋለን። ስምሁን ነገር መጀመሪያ።
አሊ ሀሰን።
አሊ ሀሰን። መርሀባ። እንግዲህ አካባቢው ስም ዳና ነው። እስቲ ትንሽ ስለ ዳና በሉን። መጀመሪያ ዳና ማለት ምንድን ነው?
አይ ትልቅ ቦታ ነው፣ የላቀ ቦታ ነው። ትልቅ ሰዎች የነበሩበት ነው። ቀደም ሲል የራቀ ነው። አሁን ግን በዚህ ንግግራችን ላይ እኛ የምናውቀውን ትንሽ ትንሽ ነገር እንጂ ከጠለቅ ብለን ስለማናውቀው ወደፊት ሁሉንም እየተጠየቁ ተናግረዋል። እነዛ ሰው ቢቀርቡ ብለን ነበር ያሰብነው። እኛ በምናውቀው ዳና መቼም በጣም የተከበረ ነው። በጦርነትም ይሁን በማንም ቀን ይሁን ተደፍሮም አያውቅም። በዘንድሮ ዕለት በደርግም በሁሉም ነገር ሀይ ቦታ ላይ መጥተዋል። በዳርዳሩ እንጂ በተረግጦ አያውቅም። በዘንድሮ ዕለት እኛን አስወጥተው መስጊዱን ሰኞንም አዘግተው የዋሉበት ቀን ነው። እኛ ግን አንተውም ብለን በዛው ሂደን አሾቹ ኸሏ እዛው ውለናል። ሰኞውን አይቋረጥም ብለን እስከ ድረስ ነው እና የእሳቸው በዚህ ይዞራሉ፣ በዚህ ይዞራሉ፣ መናገርም አይቻል። በዚህ ሁኔታ ብዙ ስቃይና ሰቆቃን አድርሰውብናል። በመጡት ሰዎች ሌላው በዚሁ በቀበሌው ውስጥ ያው ራሳቸው አንወጣም ብሎ ስለተሸባረቁ ቦታውንም ወደ ሶስት ነው ወደ አራት ሰው አብሮ እሳቸው ጋር ተመትቷል። ወግዱልና ትግቡ ታስበቁናላችሁ ስንል በእጅ አይሉም መጥተው እሷም ስመጣ ሩጣ ቤት ነው የሚገቡ። በዚህ ሁኔታ በጣም በስቆቀን እንደው እናልቃለን አብረን እያልን የሄደው ሄዷል ያለ ነው። መቼም በግድ አሁን ደረጃ ደርሰናል። በእኔ በኩል ባለው ይሄ ብዙ ልጆች በሞባይል የእኛን ስዕል ጎመጀ ሲታኮሱ የማያውቅ ልጅ ከሌላ ቦታ ራሱ ቀድቶታል። ምንም አያውቅም ልጁ። ያንን ልጅ እንኳ እዛ ይህን የመንግስታቸውን ስም ሀዚያ የጊዜና ጦሩን አዚያውን በ5 ሰዓት እናትና አባቱን ነጥቆ ገለው ጅብ ሳይበላው ጠዋት ተገኙ። ይኸው ቀይ ላይ አዎ፣ በጣም ከባድ ሰቀቀን አደርሰውብን ነው ከረሙ በሳቸው በመጣው ያለኝ።
እዚህ አካባቢ።
እኔ መቼም ይሄ በማውቀው ከማንም ባለኝ እድሜ እንዲህ አለም ሰቀቀን እንደ ወድቆ አያውቅም። በደርግ እንኳ ይህች ቦታ ቢመጡ ይህች ጦር መዋጊያ ቢሉ አይቻልም አልናቸው። ወጥተው ዳርዳሩ ምሽግ እኒህ እንደ መንደሩን ገብተው ይኸሏ የሻህ አህመድ ኑር የሚባሉት አዲስ አበባ ናቸው። እሳቸው የእሳቸውን ኸልዋ የእሳቸውን ቤት ከፍተው ነው የከረሙበት። አሁን ይሄው ጦር ሲመጣ ነው ወጥተው የሄዱት እና በጣም በህዝቡ ላይ በዛ የቁርአን ቤት አለው። ቁርአኑን አውጥቶ የፈለገ ቁርአን ራሱ ብዙ ነገር ቀዳዶ የጣሉበት ቦታ አለ። አሁን ይገኛል። አሁን የጣሉት እና ይሄ ሃይማኖታችን ድረስ ገብቶ ብዙ ነገር አድርሰው የሄዱ ናቸው።
ያለኝ ይሄ ነው መቼም።
ከዚህ በፊት በምን ሁኔታ ላይ ነበር ዳና? እንግዲህ ትልቅ ሀሪማ እንደሆነ ነው የምናውቀው እና የደረሰው ሁኔታ ምን ነበር መጀመሪያ ላይ ከጦርነቱ በፊት፣ አሁን ደግሞ ያለበት ሁኔታ ምንድን ነው የሚለውን እስቲ ትንሽ አጫውቱ።
በመጀመሪያ ጊዜ እዚህ ቦታ አውራሪ አይቋረጥ፣ ሰኞ ጁማ ያለ ጀማው ቂራአት ይቀራል። ሁሉ ነገር ያን ሁላ የቀረው በሳቸው መግባበት ጊዜው ነው። ባለው በፊት ከዚህ ቦታ ላይ ንግግር ቀርቶ በእግር እንኳ እንዲያው እንትን በጫማ ቀርቶ በእግር እንኳ ሩጦ አይከድም። ይህን ቦታ ሲፈሩ ሸዎቹ ስናየው በይህ ተነስተው በይህ ሲሄዱ ይህንን ፈርተውት ነው ራሳቸው ወደዛኛው ኸልዋ ለመሄድ በጣም ይፈሩ ነበር። እዛ ደርሶ ይመጡ ቆይ ይህ ኸልዋ ባልተቤት በጣም ይሄ የተከበረና የተራ ቦታ ነበረ። ግን በአሁኑ ሰዓት እኔ እንደ ማንም እንደ እንግዲህ የሚንጣ ሀይም ይኑር እንደ ዘንድሮ እንደኒህ ሰዎች ይህን ስፍራ እንደረገጡት እንደተራመዱት ዘራቸው የማይገኝ ነው የምንለው። አሁንም አይገኝም ነው እኔ የምለው። መቼም እንደሰሩት ስራና ሱቅቀን እና ይህን ያህል ነው በጣም ያደረጉብና ማለት ነው።
በጣም ይገርማል። እንደሰማነውም ከዚህ